በኢትዮጵያ ህብረተሰቡ የሚገለገልበት መታወቂያ ከብሔር ይልቅ ኢትዮጵያዊ የሚል መለያ ይቀመጥለት ሲሉ በቦስተን ማሳቹሴት የሚኖሩ ኢትዮጵያውያን ጠየቁ። ኢትዮጵያውያኑ የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ ሃይማኖትና ብሔር መሰረት አድርጎ የተፈጸመውን የሰው ሕይወትን የማጥፋት ዘመቻ በማውገዝ ባወጡት የአቋም መግለጫቸው አውግዘዋል። ኢትዮጵያውያኑ ለኢትዮ 360 በላኩት የአቋም መግለጫቸው 10 ነጥቦች ያካተቱ ሲሆን ከእነዚህም ውስጥ ሰሞኑን በተፈጸመው ወንጀል ውስጥ በቀጥታም ይሁን በተዘዋዋሪ እጃቸው ያለበት ወንጀለኞች ለፍርድ እንዲቀርቡ ጠይቀዋል። ገለልተኛ ወገን ተቋቁሞ ጉዳዩን ከማጣራት ጀምሮ ሁሉም ማህበራትና ኮሚቴዎች የዘር ማጥፋት ዘመቻ መሆኑን በማረጋገጥ ማውገዝ ይኖርባቸዋል ሲሉ በአቋም መግለጫቸው ጥሪ አቅርበዋል። ማንኛውም ሰው የፈለገው ቦታ የመኖርና ንብረት የማፍራት መብት አለው የሚለው የአቋም መግለጫው መንግስት ንብረታቸው ለወደመባቸው ኢትዮጵያውያን በአስቸኳይ የመልሶ ግንባታ በማካሄድ ደህንነታቸውን ሊጠብቅ ይገባል ብሏል። በዘራቸውና በሃይማኖታቸው ለታረዱና ንብረታቸው ለወደመው እስከ መጨረሻው አብረናቸው እንቆማለን ሲሉም ኢትዮጵያውያኑ ለኢትዮ 360 በላኩት የአቋም መግለጫቸው ላይ አስፍረዋል። በቦስተን ማሳቹሴት የሚገኙት የቦስተን ግብረ ኃይል በፈረንጆቹ ሐምሌ 25 2020 ዓ.ም በኦሮሚያ ክልል በግፍ ለተጨፈጨፉት ወገኖች የሻማ ማብራት ስነስርዓት ማዘጋጀታቸውንም አስታውቀዋል።